ሰላም ጤና ይስጥልኝ ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን፣ እንደምናላችሁ? በያላችሁበት ሰላምና ጤና እንድትሆኑ የዘውትር ምኞታችን ነው። ዛሬ ከካማሺ ዞን አስተዳደር የዞኑ ወቅታዊ ጉዳይን አስመልክተው የተሰጠ መግለጫ ደርሶናል። ይህንን መረጃ ወደ እናንተ ልናካፍላችሁ እንወዳለን። ተስፋዬ ገብረ ማርያም ነኝ ከአዲስ አበባ ኢትዮጵያ ብርሃን ቴሌቪዥን። የዞኑ ዋና አስተዳዳሪ የሆኑት አቶ ቢጅጋ ጻፊዮ በሰጡት መግለጫ እንደተናገሩት ከሆነ ከዚህ ቀደም በካማሺ ዞን በርካታ ወራቶች ያስቆጠረ የጸጥታ ችግር እልባት እንዲያገኝ ለማድረግ በዞኑ አመራሮችና የሃይማኖት መሪዎች እንዲሁም የሀገር ሽማግሌዎች ጋር በመተባበር በእርቅ እንዲፈታ በተደረገው ጥረት መጋቢት 10 2014 ዓ.ም እርቁ ወርዶ ግጭቱ መቋጫ እንዲያገኝ ተደርጓል ብለዋል። የእርቀ ሰላሙ ዋና ዓላማ ደግሞ ዘላቂ ሰላም፣ ፍትህ፣ ይቅርታና ልማት ማምጣት ሲሆን በእቅዱ መሰረት ሰላማዊ በሆነ መንገድ ስራ እየተሰራ መሆኑን ገልጸዋል። እርቀ ሰላሙ ከተካሄደ በኋላ በዞኑ አንጻራዊ ሰላም የተመዘገበ ሲሆን ከዚህ በፊት የተዘጉ መንገዶች ተከፍተው አገልግሎት እንዲሰጡ ማድረግ፣ በየወረዳዎችና በቀበሌ ደረጃ የተጠናከረ የህዝብ ግንኙነት ስራ ተሰርተው አርሶ አደሩ ፊቱን ወደ ልማት እያተኮረ መሆኑን አብራርተዋል። አክለውም እንደገለጹት እርቀ ሰላሙ ለሁሉም በዞኑ የሚኖሩ ብሔር ብሔረሰቦች የሚጠቅም እንጂ እንደ ስጋት የሚታይ አይደለም ያሉት ሲሆን ሰላም ሲኖር ሁሉም ተቋማት አገልግሎት መስጠት ይችላሉ፣ ሰዎች በነጻነት መንቀሳቀስም የሚያስችል በመሆኑ ዜጎችም ይህ ሰላም ዘለቄታ እንዲኖረው በአንድነት መንፈስ መተባበር አለባቸው ብለዋል። በማህበራዊ ሚዲያና በሌሎች ግለሰቦች እይታ አንጻር እርቀ ሰላሙም በጉሙዝ ማህበረሰብ ብቻ ተደረገ፣ ሌሎችን እንደማይጠቅም ተደርጎ የሚነሱ ስጋቶች የእርቀ ሰላሙ ዓላማ ካለመገንዘብ ወይም እርቁን ካለመፈለግ ሊታይ ስለሚችል መቀረፍ አለበት ብለዋል። ይህ እርቀ ሰላም እውነታው ከውስጡ እውነታን፣ ፍቅርን፣ ህብረ ብሔራዊ አንድነትና ፍትህ አቅፈው የያዙ በመሆኑ ለስኬታማነቱ ሁሉም ዜጎች በትብብር በመስራት የሚጠበቅባቸውን አስተዋጽኦ ማበርከት አለባቸው ብለዋል። በተጨማሪም የተደረገው እርቀ ሰላም ሁሉም ማህበረሰብ ሊገነዘብ የሚገባው የተረጋጋ ሰላምና ልማት ለማምጣት እንጂ በማህበራዊ ሚዲያ እንደተባለው አንዱ ወገን ለመጥላት ሌላው ደግሞ ለመጥቀም እንዳልሆነ ሁሉም ዜጎች በእኩል ዓይን ለማስተናገድ የተደረገ እርቅ መሆኑን ልንገነዘብ ይገባል ብለዋል። ከዋጋ ንረት ጋር ተያይዘው የሚታዩ ችግሮች ለመፍታት መንግስት ከባለድርሻ አካላት ጋር በመሆን የቅርብ ክትትል የተደረገበትና የማስተካከያ እርምጃ የሚወሰድ በመሆኑ ችግሩ ተስተካክለው እስኪፈታ ድረስ በትዕግስት መጠበቅ አለባቸው ብለዋል። በተመሳሳይ መልኩ ከትራንስፖርት መቆም ጋር ተያይዘው የተፈጠረው ችግር በኦሮሚያ ክልል ምዕራብ ወለጋ ዞን ጋር ንግግር እየተደረገ ሲሆን ችግሩን ለመፍታት በመንግስት በኩል ጥረት እየተደረገ ይገኛል ብለዋል። ከአሶሳ ወደ ካማሺ በመመለስ ላይ እያሉ የታገቱ የፖሊስ አባላት ጉዳይ በተመለከተ መንግስት በጥብቅ ክትትልና በሰከነ አኳኋን ስራ እየሰራ ሲሆን ከዚህ ጋር ተያይዞ አላስፈላጊ ስጋቶች እየተንጸባረቁ የሚገኝ ሲሆን የዜጎች ደህንነት የመጠበቅ ግዴታ የመንግስት ኃላፊነት መሆኑን ታውቀው መንግስት በጉዳዩ ላይ ትኩረት ሰጥተው እየሰራ ይገኛል ብለዋል። አልፎ አልፎ በካማሺ ከተማ ውስጥ በሌብነት የተሰማሩ ግለሰቦች አደብ ለማስገዛት የጸጥታ አካላት ከማህበረሰቡ ጋር በመተባበር ግለሰቦቹን በቁጥጥር ስር የመዋል ስራ እየተሰራ ሲሆን ከሌብነት ስራ ጋር ተያይዘው የሚታዩ ስጋቶች ከጸጥታ አካላት አቅም በላይ አለመሆኑን ማህበረሰቡ ተገንዝበው ከጸጥታ አካላት ጋር በመቀናጀት ልሰራበት ይገባል ብለዋል። በመጨረሻም በዞኑ እርቅ ከተደረገ ወዲህ በርካታ የተፈናቀሉ ዜጎች ወደ ቀያቸው መመለስ የተቻሉ ሲሆን ይህ ማህበረሰብ ከምዕራብ ወለጋ መንገድ መዝጋት ጋር ተያይዞ ማግኘት የሚገባቸው የምግብና የሕክምና ሰብአዊ እርዳታ እያገኙ ባለመሆኑ የቤንሻንጉል ጉሙዝና የኦሮሚያ ክልል መንግስት እናም የፌዴራል መንግስት በካማሺ ዞን የሚኖሩ ብሔር ብሔረሰብ ለመርዳት አስቸኳይ መፍትሄ በመፍጠር ለዚህ ህዝብ ማድረስ የሚገባው ሰብአዊ እርዳታ ከማድረስ አኳያ ፈጣን ምላሽ እንዲሰጡ ጥሪያቸውን አቅርበዋል።
ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን፣ የዕለቱ ወቅታዊ መረጃችን ይህንን ይመስላል። ለዛሬ እንግዲህ ከካማሺ ዞን አስተዳደር የዞኑ ወቅታዊ ጉዳይ አስመልክተው የሰጡትን መግለጫ ነው ወደ እናንተ ያካፈልኳችሁ። ስለተከታተላችሁን ከልብ አድርገን እናመሰግናለን። በያላችሁበት መልካም ጊዜን የምመኝላችሁ የፕሮግራሙ አዘጋጅና አቅራቢ ተስፋዬ ገብረ ማርያም ነበርኩኝ ከአዲስ አበባ ኢትዮጵያ ብርሃን ቴሌቪዥን። በያላችሁበት መልካም ጊዜ።